በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ ክፍል 13። ከዚህም በኋላ እንዲህ ሆነ። ሰባው ነገሥታት ቅዱስ ጊዮርጊስን ሲያሰቃዩት 7 ዓመት እንደሆነው ሊያሸንፉትም ጽኑ ሐሳቡንም ሊያስለውጡት እንዳልቻሉ 3 ጊዜም ገድለውት እንደተነሳ በአንድ ጊዜ በሽንገላ ነገር ሊያጠምዱት ተማከሩ። ከዚህም በኋላ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያቀርቡ ታዘዙ። ከሃዲው ንጉሥ ዱዲያኖስም ጊዮርጊስ ሆይ ሥራዬህ ብርቱ ነው። እኔ በጌቶቼ በፀሐይና በጨረቃ በሰባውም አማልክት ከአማልክት በምትበልጠው በአርጤምስም እምላለሁ። እኔ ታግሼ በጎ ነገር ሊያደርግለት የሚወደውን ልጄ እንደሚገስጽ አባት እገሥጽሃለሁ። እኔ እንደ ልጅ አድርጌ እቀበልሃለሁ። እስከ መንግሥቴ እኩሌታም ቢሆን የለመንከኝን እሰጥሃለሁ። ግን ይህንን ብቻ ከኔ ስማ። ልጅ የአባቱን ቃል እንደሚሰማ ልጄ ሆይ እንግዲህ ወዲህ እኔ እንደምወድህ እወቅ። አንተም ደግሞ አታሳዝነኝ። ና ለአጵሎን ዕጣን አሳርግ። ዓለምን ሁሉ የሚያድን እርሱ ነው። አንድ ጊዜ ብቻ ለእርሱ ስገድ። በመንግሥቴ ሁለተኛ ማዕረግ አደርግሃለሁ፣ ብዙ ገንዘብንም እሰጥሃለሁ። እኔ ከሞትኩ በኋላም በዙፋኔ ትቀመጣለህ። የኔን ዘውድ ጭነህ የኔን ክብር ወርሰህ ንጉሥ ትሆናለህ አለው። ቅዱስ ጊዮርጊስም መልሶ እኔ አንተ እያሰቃየኝ 7 ዓመት ኖርኩ፣ ከዛሬቱ ቀን በቀር የማታለል ቃል አልሰማውም። ይህንንም ስታስብ ታሳምነኝ ዘንድ ለምን ቀድሞ አልነገርከኝም? ይህ አነጋገር ከዚህ በፊት ወዴት ነበር? ዘውትር ስታሰቃየኝ 7 ዓመት ነው። በአንተ በኩል 3 ጊዜ ሞትን ተቀብያለሁ። ግን ጌታዬ ኢየሱስ ክርስቶስ አነሳኝ። አንተ ያመጣህብኝ ስቃዮች በየተራ ተፈጸሙ። መድኃኒቴ ነፍሴን ባይጠብቃትና ባያጸናት ኖሮ በአንድ ጊዜ ሞቼ በቀረሁ ነበር። ንጉሥ ሆይ የክርስቲያን ወገኖች ቶሎ እንዳይሞቱ አታውቅምን? አንተ በክፍል በክፍል በጣጥሰኝ ነበር። እግዚአብሔር ከመከራው አዳነኝ። ንጉሥ ሆይ ለክርስቲያን ከዚህ ዓለም ከመኖር ይልቅ ሞታቸው እጅግ በጣም እንደሚበልጥባቸው አንተ ታውቃለህ። ብዙ ጊዜ መከራ አጸናህብኝ፣ እግዚአብሔር መልሶ ፈውሶኛል። ነገር ግን ፈጽሞ ከአንተ እንዲህ ያለ ነገር አልሰማውም። ደግሞስ የገሊላውያን ወገኖች ማሸነፍን የሚወዱ የሚቃወሟቸውን የሚቃወሙ እንደሆኑ አታውቅምን? ዛሬስ ሽንገላ ደስ አሰኝቶኛል። አንተ ለምታመልከው ለአጵሎን እሰግድ ዘንድ ቃል ልቤን ሰብሮታል። እንግዲህ አንተ በእኔ ያደረግከውን ብድራት ሁሉ መቼ ነው የምከፍለው? ዱዲያኖስም በደሌን ይቅር በለኝ፣ ቸርነት የአባትህ ሕግ ነውና አለው። የእግዚአብሔር አገልጋይ ቅዱስ ጊዮርጊስም እነሆ ለጣዖትህ እንድሰዋ አስታውቀኸኛል። አሁን ግን እስከ ነገ ጠዋት ድረስ በግንድ አጽንተው እንዲያስሩኝ እዘዝ። ጊዜው አልፏልና ቀኑም መሽቷልና። ሲጠባ ሁሉም እያየኝ በተሰበሰበው ሕዝብ ፊት እሰግዳለሁ። ለነገ ሕዝቡ ሁሉ መጥተው ለአማልክት ስሰዋ እንዲያዩኝ አዋጅ እንዲነገር እዘዝ አለው። ዱዲያኖስም መልሶ እኔ ላደርግ አይገባኝም፣ ይህ በእኔ አይደረግም። እንደገና ወደ እስር ቤት አላስገባህም። ወዳጄ ጊዮርጊስ ሆይ እንዴት እንዲህ ትላለህ? እንግዲህ ወዲህ እኔ ከአንተ ክፉ ነገር አልስማ። አስቀድሞ በአንተ ላይ ያደረጉትን ስቃይ ይቅር በለኝ እንጂ እንግዲህ ወዲህ ወደ እስር ቤት ላስገባ አይገባኝም አለው። ጊዮርጊስ ሆይ እኔ አላዋቂ ነበርኩ፣ እንደ አባት አድርገህ ተቀበለኝ። አሁንም ና ንግሥት እለእስክንድርያ ካለችበት እስከ ነገ ታድር ዘንድ ወደ እልፍኝ ግባ አለው። ቅዱስ ጊዮርጊስም እሺ በጎ ባለው ጊዜ ንጉሡ እጅግ ደስ አለው። የቅዱስ ጊዮርጊስንም ራስ ይስም ዘንድ ተነስቶ ሮጠ። ቅዱስ ጊዮርጊስም ንጉሥ ከእኔ ወግድ፣ አስቀድሞ ለአጵሎን እስክሰዋ ድረስ ራሴን አትሳመኝ፣ ከዚህ በኋላ ግን የወደድከውን አድርግ አለው። እኛ ገሊላውያንስ አስቀድሞ ለአማልክቶቻችሁ ሳንሰዋ ለእናንተ ለአረማውያን ራሳችንን ማሳመን አልለመድንም ብሎ በዚህ ቃል ራሱን ማሳመን ከለከለ። ከእርሱም ፈቀቅ ባለ ጊዜ ቅዱስ ጊዮርጊስ ንጉሥ ሆይ ገሊላውያን ፈቃድህን ያደርጉ ዘንድ ግድ አትበላቸው አለው። ከዚህ በኋላ ንጉሡ ቅዱስ ጊዮርጊስን ንግሥቲቱ ወዳለችበት ልዩ እልፍኝ አስገብቶት እርሱም ከንግሥቲቱ ፊት ወጣ። ቅዱስ ጊዮርጊስ ግን ከንግሥቲቱ ጋር ቀረ።
ፀሐይም በጠለቀች ጊዜ ቅዱስ ጊዮርጊስ ተነሳ። ፊቱንም ወደ ምስራቅ መልሶ በጉልበቱ ተንበርክኮ እንደ ፈጣሪያችን ገናና አምላክ ማን ነው? እግዚአብሔር አምላኬ ሆይ ከአማልክት አንተን የሚመስልህ የለም፣ ድንቅ ሥራ የምትሠራ ገናና አንተ እግዚአብሔር ብቻ ነህ እያለ የዳዊትን መዝሙር በንባብ ጸለየ። ዳግመኛም አሕዛብ ለምን ተሰበሰቡ? ሕዝቡስ ለምን ከንቱ ነገርን ተናገሩ? ነገሥታቱስ ለምን ተነሱ? አለቆችስ ከእነሱ ጋር ለምን ተባበሩ? በእግዚአብሔርና በመሲሑስ ላይ ለምን ክፉ ነገር ተናገሩ? አለ። ጸሎቱንም ጨርሶ አሜን ባለ ጊዜ ንግሥቲቱ እለእስክንድርያ መልሳ ጌታዬ ጊዮርጊስ ሆይ የተሰበሰቡት ነገሥታቱና አለቆች እነማን ናቸው? የታበዩትስ እነማን ናቸው? ወይስ ከንቱ ነገርን የተናገሩት እነማን ናቸው? እግዚአብሔር ማን ነው? የሚቃወሙት መሲሑ የተባለውስ ማን ነው? ክርስቶስስ ማን ነው? ጌታዬ ጊዮርጊስ ሆይ አስተምረኝ፣ ነገርህ ደስ አሰኝቶኛልና የሚስጥር አገላለጥህም ልቤን ቀስቅሶታልና እስቲ በጀ በለኝ፣ እኔ በንጹሕ ልብ እሰማሃለሁ አለችው። የእግዚአብሔር አገልጋይ ብፁዕ ጊዮርጊስ ነገር ጀመረ። ከብሉይና ከአዲስ መጻሕፍትም የታወቁትን ይተረጉምላት ጀመር። አብ፣ ወልድ፣ መንፈስ ቅዱስ እንዴት እንደሆኑ አስተማራት። ንግሥት ሆይ ስሚኝ፣ እግዚአብሔር ሰማይና ምድርን፣ ፀሐይና ጨረቃን፣ ከዋክብትን፣ ፍጥረታትንም ሁሉ ከፈጠረ በኋላ ገናና ክብሩ ይገለጽ ዘንድ ከምድር ጭቃ አነስቶ ሰውን ፈጠረ። ሰው ሁሉን የፈጠረ የእግዚአብሔር የእጅ ሥራ ሆነ። ይህ ስለ እሱ ሰማይን፣ ምድርን፣ ፀሐይን፣ ጨረቃን፣ ልዩ ልዩ አይነት ያላቸውን የፍጥረት ወገኖች የፈጠረ ነው። ንግሥት ሆይ ስለ እርሱ ምን ትያለሽ? አላት። እግዚአብሔር ሰውን ከጭቃ ብቻ ከፈጠረውማ እነዚህ አጥንት፣ ጅማት፣ ቁርበት፣ ዓይን፣ ምላስ፣ ጆሮ፣ ጉሮሮ፣ አፍንጫ ከወዴት ተገኙ? እግዚአብሔር እነዚህን ሁሉ ከዚህ ጭቃ ብቻ ፈጠራቸውን? አለችው። ቅዱስ ጊዮርጊስም መልሶ አዎን፣ የፈጠረው እንዲሁ ነው። ጥበብንና ማስተዋልን እግዚአብሔርን ማወቅንም ሰጥቶ በተድላ ገነት አኖረው። ቃሉንም ይጠብቅ ዘንድ ትእዛዝን ሰጠው። ሰው ግን የእግዚአብሔርን ትእዛዝ አፈረሰ፣ የጠላቱንም የሰይጣንን ልቦና ደስ አሰኘ። በኃጢአቱም ሞቶ ለዘላለም ወደ ሲኦል ጉድጓድ ወረደ። እግዚአብሔርም የፈጠረውን ፍጥረት በጠላቱ ወጥመድ ተይዞ ባየው ጊዜ በቸርነቱ ብዛት ቸል አላለውም፣ የሚወደውን ልጁን ወደ ዓለም ላከ እንጂ። ያለ ዘርአ ብእሲ አምላክን ከወለደች ከቅድስት ድንግል ማርያም በግብረ መንፈስ ቅዱስ ሰው ሆነ። ሰው እንደመሆኑ ወለደችው። እርሱ ፈጽሞ አምላክ ነው፣ ከኃጢአት ብቻ በቀር የሰውነትንም ሥራ ሠራ። በእርሱ ፈቃድ በአብ በመንፈስ ቅዱስም ፈቃድ በመስቀል ተሰቀለ። ስለ እኛ በሥጋ ሞተ፣ ተቀበረ፣ ተነሳ። ከጠላቶቻችንም እጅ አዳነን። ሰውንም ዳግመኛ ወደ ተድላ ገነት አገባው። ተበትነው የነበሩትንም ሰበሰበ አላት። ንግሥቲቱም መልሳ ጌታዬ ጊዮርጊስ ሆይ በቁርጥ ሕሊና እሰማለሁ፣ ክርስቶስ ከሰማይ ለምን ወረደ? እስኪ ንገረኝ አለችው። ሰውን የሚጠላ ሰይጣን ሰዎች ፈጣሪያቸውን እንዲወዱ ባወቀ ጊዜ በምድር መኳንንትና ነገሥታት ልብ አደረ። ከወርቅ ክብር፣ ከእንጨት ከድንጋይ ጣዖትን በአጋንንት ስም ሰሩ። ትንፋሽ የሌላቸው የአጋንንትም ማደሪያዎች ናቸው። ከሁሉ በላይ የሆነውን ፈጣሪያቸውን ትተው ለእነርሱ ሰገዱ። ስለዚህ ነገር ክርስቶስ ከሰማይ ወረደ አላት። ንግሥቲቱም አማልክቶቻችን አጋንንት ናቸውን? አለችው። አዎን፣ የማይንቀሳቀሱ ምስሎች እንደሆኑ አታውቂምን? አላት። ንግሥቲቱም ጌታዬ ጊዮርጊስ ሆይ ንጉሡ እኮ ከአጵሎን በቀር ሌላ አምላክ አያውቅም። አሁንም የእግዚአብሔር ልጅ ወደ ዓለም እንዴት መጣ? በምንስ መልክ ነው? አስተምረኝ አለችው። ይቆየን። ወስብሐት ለእግዚአብሔር።